ተወልዶ ያደገው በአዲስ አበባ ሰባራ ባቡር አካባቢ ነው። የብቻ እድገት ምን ዋጋ አለው፣ ከወገን ጋር ሲሆን ነው የሚያምረው በማለት ነው ሰው ተኮር ስራ ውስጥ የተሰማራው ወጣቱ ባለሀብት ሙኒር ሀይረዲን። እርሱ በጎ ተግባሩን በአደባባይ ማውራት አይወድም። ልገሳውን በስውር ነው የሚከውነው። በምገባ ማዕከላትና በሌሎች አስተዳደሩ በሚያከናውናቸው የልማት ስራ ውስጥ ሲጠራ ቀድሞ ይገኛል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በባለሀብቶች ድጋፍ በሁሉም ክፍለ ከተሞች በአዲስ መልኩ ተገንብተው ዜጎች ከቦታቸው ሳይነሱ እዚያው ጥሩ ኑሮ እንዲኖሩ ተደርጎ የተገነቡ 907 ቤቶች ለአቅመ ደካሞችና ለሀገር ባለውለታዎች ሲያስተላልፉ ወጣቱ ባለሀብት ሙኒርን አመስግነዋል።
ዛሬ ትንሳኤ በዓልን ምክንያት በማድረግ እንኳን አደረሳችሁ ያልነው ቤታችሁን አጠናቀን አሳምረን ለኑሮ ምቹ አድርገን ስለሆነ በጣም ደስ ይለናል። እንኳን ደስ ያላችሁ። ይህንን የመሳሰለ ቤት አሳምረን ስንሰራ የመንግስት አስተባባሪነት ቢኖርም የደገፉን የከተማችን ባለሀብቶች ናቸው። የእናንተው ልጆች ማህበራዊ ኃላፊነትን መወጣት፣ መክበር፣ ባለሀብት መሆን ከከተማችን ነዋሪዎች ጋር ነው። የእነሱ ህይወት ካልተቀየረ ብቻችንን ልንቀየር አንችልም የሚለውን እሳቤ ወስደው የጋራ አድርገውት እየሰሩ ነው። ምሳሌ ከሚሆኑት ውስጥ አንዱ አቶ ሙኒር አይረዲን ናቸው። 66ኛ ደርሰዋል ማለት ነው። አዲስ አበባ ላይ እንደዚህ አይነት ቤቶች መስራት ከጀመርን እዚህ site ላይ የሰሩት 66ኛ ቤት ላይ አድርሷቸዋል። እንኳን ደስ ያሉት አቶ ሙኒር።
ባለሀብቱ በሰባራ ባቡር ያስገነባቸው ቤቶች ከጉስቁልና ወደ አዲስ መንደር ነው የተቀየሩት። 31 ሚሊዮን ብር ወጪ ሆኖባቸዋል። 11 አባወራዎች የሚኖሩባቸው ቤቶቹ ባለ ሁለት መኝታና ለመኖር አስፈላጊ የሆኑ ግብዓቶች የተሟሉላቸው ናቸው። በአዲስ ከተማ ክፍለ ከተማ ከፓስተር አደባባይ ፊት ለፊት በተለምዶ ገብስ ሰፈር እየተባለ በሚጠራው መንደር ከ4 ወራት በፊት ፈርሰው በ6 ባለሀብቶች በ66 ሚሊዮን ብር ወጪ የተገነቡ 21 አባወራዎች የሚኖሩባቸው ቤቶችም ለአቅመ ደካሞችና ለሀገር ባለውለታዎች ተላልፈዋል።
አዲስ አበባ ላይ በርካታ ያልተቀየሩ ለኑሮ በጣም ከባድ የሆኑ ቤት አይሉት ደጅ ከሁለት አጉል የሆኑ ነገር ግን ህዝባችን በዛ ውስጥ ለመኖር የተገደደበት ገጽታዎች በርከት ይላሉ። በአንድ ጊዜ መጨረስ ባንችልም እስካሁን ድረስ ባደረግነው እንቅስቃሴ ግን ትልቅ ውጤት ያስገኘ ስራ ስንሰራ ቆይተናል።
በአራዳ ክፍለ ከተማ ወረዳ 4ና ወረዳ 6 በአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮና ቤቶች ኮርፖሬሽን አስተባባሪነት የተለያዩ ባለሀብቶች ከ70 ሚሊዮን ብር በላይ ወጪ አድርገው ያስገነቧቸው 25 ደረጃቸውን የጠበቁ ቤቶችም ለአቅመ ደካማና ለሀገር ባለውለታዎች ተላልፈዋል።
በዚህ በጀት ዓመት ከየትኛውም በጀት ዓመት እጅግ በጣም በተሻለ ሁኔታ የሰራንበት ነው። ከ6700 ቤቶች በላይ መድረስ ችለናል። በ9 ወር ውስጥ እንቀጥላለን እስከ ዓመቱ መጨረሻ ከእቅድ በላይ ነው የምንሄደው። ይህንን እንድንሄድ በዚህ ደረጃ እንድንችል ያደረጋችሁን ባለሀብቶች ከሀብታችሁ ሞልቶ ተርፎ ሳይሆን ከጎደሏችሁ ቀንሳችሁ ከማህበረሰባችሁ ጋር መኖርን ትልቅ እሴት አድርጋችሁ የእነሱ ህይወት መቀየር የእናንተ መቀየር እንደሆነ አምናችሁ ከምድርም ከሰማይም እናገኛለን ብላችሁ የሰራችሁ ስራ ነውና በወጣ ይተካ እንላለን።
በአዲስ መልኩ ተገንብተው ለነዋሪዎች የተላለፉ ቤቶች በተጎሳቆሉና ለመኖሪያነት በማይመች ሁኔታ የነበሩ የቀበሌ ቤቶች ነዋሪዎች እዚያው በነበሩበት ተገንብተው ነው ለበርካቶች የተሻለ የኑሮ ምዕራፍ የከፈቱት።
በጣም አድርገን።